ነፍሴ እግዚአብሔርን ታከብረዋለች። ድንግሊቱ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል አለች። ይህ ንግግር ለፈጣሪዋ ያላትን አክብሮት ብቻ ሳይሆን እርሷም ያለችበትን የቅድስና ደረጃ የሚያሳይ ነው። መቼም ሁላችንም ብንጠየቅ እግዚአብሔርን አከብረዋለሁ፣ ከፍ ከፍ አደርገዋለሁ እንላለን። እግዚአብሔርን የምናከብረው በምንድን ነው? በማመስገን፣ በመስገድ፣ በእልልታ፣ በሽብሸባ፣ በጭብጨባ፣ የከንፈርን ፍሬ ዝማሬን መሥዋዕት በማቅረብ፣ በመመጽወት፣ ቃሉን በመስማትና በማንበብ፣ ዘወትር ስሙን በመጥራትና በመጸለይ ሊሆን ይችላል። ይህ አይነቱ ማክበር እግዚአብሔር በአንደበታችን፣ በጉልበታችን፣ በጆሮአችን፣ በዓይናችን፣ በእጃችን፣ በእግራችንና በምላሳችን እናከብረዋለን ማለት ነው። መጽሐፍ ቅዱስ በዚህ መንገድ እግዚአብሔርን እንድናከብር በብዙ ስፍራ ያዛል። በምስጋና ቃል እሰዋልሃለሁ፣ በወይፈን ፈንታ የከንፈራችንን ፍሬ እንሰጣለን። በቅድስናው ስፍራ ለእግዚአብሔር ስገዱ፣ አዲስ ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል። ይህ አይነቱ አክብሮተ እግዚአብሔር በሥጋችን የምናደርገው ማክበር ነው። ከኃጢአት በመለየት ሰውነትን እግዚአብሔር ደስ የሚያሰኝ ቅዱስ ሕያው መሥዋዕት አድርጎ ማቅረብ እግዚአብሔርን ደስ የሚያሰኘው አገልግሎት ሲሆን፣ በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ ተብለን ታዘናል። ከኃጢአት ርቀን እግዚአብሔርን በሥጋችን ማክበርና በቅድስና መኖር የሁላችንም መንፈሳዊ ግብና ከረቂቃን መናፍስት ጋር የምንታገልበት ዓላማችን ነው። ይህ ማሳካት የቻሉና ንጽሐ ሥጋን ገንዘብ አድርገው በሥጋቸው በቅድስና ሕይወት የተመላለሱ ሰዎች በሙሉ አንደበታቸው ሥጋዬ በሕያው አምላክ ደስ ተሰኘ፣ ልቤ በእርሱ ታመነ፣ ሥጋዬም በእርሱ ደስ ይለዋል ብለው ሥጋቸው እግዚአብሔርን እንደምታከብር ይመሰክራሉ። ቅድስተ ቅዱሳን ማርያም ግን በሥጋዋ እግዚአብሔርን ከማክበር አልፋ ወደ ንጽሐ ነፍስና ንጽሐ መንፈስ ደርሳለች። ስለዚህ ነፍሴ እግዚአብሔርን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ብላ ለመናገር ችላለች። የነፍስ ንጽሕና ከኃጢአት ሐሳብ መለየትና በፍጹም ልብህ፣ በፍጹም ኃይልና በፍጹም ነፍስህ እግዚአብሔርን ውደድ የተባለውን ትእዛዝ መፈጸም ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 5 ላይ። ድንግል ማርያም በፍጹም ልብዋ፣ በፍጹም ኃይልዋና በፍጹም ነፍስዋ እግዚአብሔርን መውደድ ላይ ደርሳለችና ነፍሴ እግዚአብሔርን ታከብረዋለች ለማለት ድፍረት አላት። እርግጥ ነው፣ በዚህ ቅድስና ላይ ያልደረሱ ሰዎችም በታወቁ ቀናት ነፍሳቸው ከኃጢአት አርፋ በጥልቅ መንፈሳዊነት ውስጥ ሲያልፉ ለጥቂት ጊዜም በነፍስ እግዚአብሔርን የማክበርን ጣዕም ይቀምሳሉ። የእርሷ ነፍስ ግን ሁልጊዜም እግዚአብሔርን እንዳከበረች ትኖራለች። ማር ኤፍሬም እንዲህ ይላል፣ በልቧና በአሳቧ አንተ ያለህባት ድንግል የተመሰገነች ናት። የንጉሥ ልጅ ነህና እርሷ ቤተ መንግሥትህ ናት። ሊቀ ካህናት ነህና እርሷ ቅድስተ ቅዱሳንህ ናት። ቅዱስ ያዕቆብ ዘስሩግም በነፍሷ የመጨረሻው የቅድስና ማዕረግ ላይ ደርሳለችና መጠን የሌለው ጸጋ በእርሷ አደረ እንዳለ፣ በእርግጥም እመቤታችን ከቅዱሳን ማዕረጋት ያላለፈችበት የለም። በንጽሐ ሥጋ የሚገኙትን ጽማሜ ወይም ውስጣዊ ጸጥታ ያገኘች በመሆኗ ለመናገር የዘገየችና ንጻሬ መላእክት ገንዘቧ የሆነላት መላእክት የሚያነጋግሯት ነበረች። ልባዌ ቢባል ቃሉን በልቧ መዝገብ አስተውላ የያዘች፣ በልቧ ትጠብቆ ነበር የተባለላት የተዘክሮ ልዕልት ናት። ጣዕመ ዝማሬ ቢባል ድንግሊቱ ነፍሷ እግዚአብሔርን የምታከብር ስብሐተ እግዚአብሔርን በመውደዷ በሆዷ መላእክት ማህሌት እንዲቆሙ የተመረጠች መቅደስ ናት። በንጽሐ ነፍስ ከሚገኙ ማዕረጋትም ድንግል ማርያም ሁሉን ገንዘብ አድርጋለች። አንብዕ ወይም እምባ ቢባል እመቤታችን በልጅሽ ፊት የወረደውን መሪር እምባ አሳስቢ የምንላት ሕይወትዋን በፍቅረ እግዚእ ስታነባ የኖረች፣ የእኛን ኃጢአት ማጠብ የሚችል እምባ ያፈሰሰች ናት። ራማ ድረስ ከደረሰው ከራሔል እምባ በላይ ኃይል ያለው የሐዘን እምባ ያፈሰሰችው ድንግል እምባዋ እንደ እስራኤል ነፃ ያወጣናል ብለን አምነን አዘክሪ አንብዐ መሪረ እያልን በእምባዋ እንማጸናታለን። ኩነኔ ቢባል ሥጋዋን ለነፍሷ ያስገዛች ቅድስት፣ ፍቅር ቢባል ኃጥእ ጻድቅ ስትል ሁሉን የምትወድ ናት። እርሷ በፍቅር የተሞላች ነበረች። ምክንያቱም ጌታችን ፍቅር በሌለበት ስፍራ አያድርም እንዳለ ሊቁ፣ ድንግል ማርያም ፍቅርን እስከ መውለድ የተመረጠች ናት። በንጽሐ ነፍስ ደግሞ መላእክትን ከነተልእኮአቸው መረዳት ቢሉ ቅዱስ ገብርኤል ቆሞ የተላከበትን ያስረዳት ለእርሷም አይደለምን? ተሰጥሞ ብርሃን ቢሉ የብርሃን እናት ማን ሆነና? ከዊነ እሳት ነጽሮተ ሥሉስ ቅዱስ ቢሉ አብ ያጸናት፣ ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ ከሦስቱ አካል ወልድን ከነጽሮ አልፋ በእጆቿ አቅፋ ያሳደገች እርሷ አይደለችምን? እመቤታችን ያልወጣችው የቅድስና ማዕረግ የለምና ነፍሴ እግዚአብሔርን ታላቅ ታደርገዋለች የሚለውን ማንነቷን የሚገልጽ ጸሎት ልትጸልይ ይገባታል። መስታወት የቆሸሸ እንደሆነ ጥሩውን ነገር አበላሽቶ ንጹሑን አቆሽሾ ያሳያል። መስታወት ንጹሕ የሆነ እንደሆነ ግን አንድን መልክ በውበቱ ልክ ያሳየዋል። በእግዚአብሔር አርአያ የተፈጠረው የሰው ልጅ በኃጢአት የቆሸሸ ማንነት ካለው እግዚአብሔርን በውስጡ ሊያሳይ አይችልም። ባይሆን በእርሱ እድፍ ምክንያት ንጹሕ እግዚአብሔር በሰዎች ዝቅ ተደርጎ እንዲታይ ምክንያት ይሆናል። ሥጋውንና ነፍሱን መንፈሱንም ንጹሕ ማድረግ የቻለ ሰው ግን እንደ ድንግል ማርያም በነፍሱ እግዚአብሔርን ታላቅ አድርጎና አጥርቶ ማሳየት ይችላል። እመቤታችን እግዚአብሔርን ከፍ የምታደርግ ቅድስት ነፍስ እያለቻት ኃጢአት በሞላበት በዚህ የቆሸሸ ዓለም ውስጥ መኖሯ ብቻ ሌላው ሰማዕትነቷ ነበረ። አባ ጽጌ ድንግል እሾህ በተባሉ በአይሁድ መካከል ያበበች የእምነት አበባ የሚላት ድንግል ማርያም ቅንነትን ይዛ ግፍን በተሞላች ዓለም ውስጥ ኖራለች። ለእንስሳ የሚራራ የጻድቅ ነፍስ ይዛ በጨካኞች መካከል ኖራለች። መጽሐፍ ቅዱስ ስለ ሎጥ የሶዶምና ጎሞራ ኑሮ ሲገልጽ ጻድቅ ሎጥም በመካከላቸው ሲኖር እያየና እየሰማ ዕለት ዕለት በዓመፀኛ ሥራቸው ጻድቅ ነፍሱን አስጨንቆ ነበረ ይላል። ንጽሕት ነፍስ ያለቻት ድንግል ማርያም በክፋት በተሞላው ምድር ላይ በኖረችበት ዘመን ምንኛ ነፍሷ ይጨነቅ ይሆን? ለዚህም ነው አባቶቻችን በድንግል ማርያም የዕረፍቷ በዓል ዕለት እግዚአብሔርን ታከብረዋለች ያለቻት ነፍሷ ከሥጋዋ መለየቷን አስመልክተው ሲያመሰግኑ ለዛቲ ድንግል ሠረቀ ላዕሌሃ ብዕለ ጸጋሁ ለአብ ወአግዓዛ እምእኩይ ውስተ ሠናይ። በዚህች ድንግል ላይ የአብ የጸጋው ብዛት ተገለጠ፣ ከክፉ ወደ መልካሙ ነፃ አወጣት የሚሉት።
መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከሕመሜ፣ ድንግል ላመስግንሽ ድኜ ከሕመሜ።